ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን ሰላም፣ ፍቅር፣ ጤና ዛሬም እንደ ሁልጊዜው አብዝተን ተመኘንላችሁ። ከእናንተ ከሆነው ቃል ስፖርት የዩቲዩብ ቻናላችን ደግሞ ለዚህ ሰዓት የተመራረጡ ስፖርታዊ መረጃዎችን ወደ እናንተ የምናደርሳችሁ ነው የሚሆነው። Like እያደረጋችሁ እያበረታታችሁን እስከ ፕሮግራማችን ፍጻሜ መልካም ቆይታ። የሀገር ቤት ጉዳይ ዛሬም ይዘንላችኋል፣ እናስደምጣችኋለን። ከባህር ማዶ ወጣ ስንል ሰሞኑን በአውሮፓ በተለይም በ international break የተስተናገዱ ጉዳቶች እንደዚሁም ደግሞ በሳምንቱ መጨረሻ አርብ ጀምሮ የሚደረጉ ሊጎች ምን ይዘት ይኖራቸዋል መረጃዎችን ይዘንላችኋል። በታላላቆቹ የአውሮፓ አምስት ሊጎች ውስጥም እንደዚሁ ትልልቅ የሚባሉ መረጃዎችን ዛሬ ያገኘናቸው እናጋራችኋለን። ፕሪሚየር ሊጉ የሚመለሰው ቅዳሜ በምሳ ሰዓት ጨዋታ ነው። ሴንት ሜሪ ዩናይትድ እንደዚሁም ከሳውዝሃምፕተን በሚያደርገው ጨዋታ። ታዲያ ፕሪሚየር ሊጉ ቅዳሜና እሁድ ሲመለስ ምን አይነት የቡድን መረጃዎች አሉ? በተለይም ሰሞኑን ከጉዳት ጋር በተያያዘና ከቅጣት ጋር በተያያዘ ትልልቅ ተጫዋቾቻቸውን ያጡ ክለቦች እርምጃዎችን ይወስዳሉ ተብሎ ይጠበቃል። የሚጠበቁ እርምጃዎችን በየክለቦቹ እናደርሳችኋለን። ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ ጋር የተገናኙም ትልልቅ መረጃዎችንም እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ ታደምጣላችሁ። ውድ ቤተሰቦቻችን ዕለታዊ ቡድን ዜና እናንተ ውድ አድማጮቻችን በቆይታችን ብትሰሟቸው ብለን የመራረጥናቸውን ሁሉንም ርዕሰ ጉዳዮች በቅደም ተከተል ለማድመጥ እስከ ፕሮግራማችን ፍጻሜ ቆዩ። ታዲያ like እያረጋችሁ አበረታቱን። 1000 like ያስፈልገናል። ውድ ቤተሰቦቻችን የሀሳብ መስጫ ሳጥናችን ላይ ማንኛውም ሀሳብ ካላችሁ ልታጋሩን ትችላላችሁ። በወቅታዊ ክለቦቻችሁ ጉዳይ ሊሆን ይችላል፣ አሊያም በፕሮግራማችን ይዘት። እስከ ፕሮግራማችን ፍጻሜ በድጋሚ መልካም ቆይታ ተመኝተን እንደ ሁልጊዜው ዛሬም ሀገራዊ ጉዳዮችን እናስቀድምና እንደሚታወቀው የ18ኛው የአዲስ አበባ ከተማ ዋንጫ መርሃ ግብሮች እየተካሄዱ እንደሆነ ይታወቃል። ትላንት አንድ የግማሽ ፍጻሜ ጨዋታ ተደርጎ ነበረ። ኢትዮ ኤሌክትሪክ መቻልን አሸንፎታል። የአምናው ክስተት ነበረ። መቻል በፕሪሚየር ሊጉ ሁለተኛ ሆኖ እንዳጠናቀቀ ይታወቃል። ግን ትላንትና በኢትዮ ኤሌክትሪክ 2-0 ተሸንፏል። ፍቃዱ አለሙ 12ኛውና 89ኛው ደቂቃ ላይ ለኢትዮ ኤሌክትሪክ ድል ያደረጉበትን ግብ አስቆጥሯል። ፍቃዱ አለሙም የጨዋታው ኮከብ ተጫዋች ተብሎ ተመርጧል። ውጤቱን ተከትሎ ኢትዮ ኤሌክትሪክ ከፋሲል ከነማ ጋር ለ18ኛው የአዲስ አበባ ከተማ ዋንጫ ማለፋቸውን አረጋግጠዋል። የፍጻሜው ጨዋታም የፊታችን እሁድ በኢትዮጵያን አቆጣጠር መስከረም 5 2017 ዓ.ም እንደሚደረግ እንደዚሁ አወዳዳሪው አካል ይፋ አድርጓል። ለኢትዮ ኤሌክትሪክ ደጋፊዎች በሙሉ እንኳን ደስ ያላችሁ ማለት እንሻለን። ከአውሮፓ መረጃችን ያው ሰሞኑን እንደሚታወቀው የ international break ሁሉም ጨዋታዎች ተጠናቀዋል። ተጫዋቾች ወደ የክለቦቻቸው ተመልሰውም ከጉዳት ነጻ የሆኑ training እያደረጉ ነው። ጉዳት ላይ ያሉት ደግሞ ምርመራዎችን እያደረጉ ነው። በአርሰናል ኦዴጋርድ እና ካላፊዮሪ፣ በሲቲ በኩል ደግሞ ናታን አኬ እንደዚሁም በሊቨርፑል ደግሞ ሃርቪ ኤሊዮት የመሳሰሉ ትልልቅ ተጫዋቾች ቢያንስ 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 ከዚህ ሳምንት ጨዋታ 100% ውጪ መሆናቸው ተረጋግጧል። በቀጣይ እንግዲህ አምስት ጨዋታ፣ ሶስት ጨዋታ፣ አንድ ወር፣ 2 ወር የሚሉ መረጃዎች በየተጫዋቾቹ ላይ እየወጡ ነው። ምን አዲስ ነገር አለ እናጋራችኋለን በፕሪሚየር ሊግ መረጃችን። ሌሎች አጫጭር ስፖርታዊ መረጃዎችን ግን እናደርሳችሁ። ኤዲ ሃው፣ ግራሃም ፖተር፣ ፍራንክ ላምፓርድ አሁንም በእንግሊዝ FA ማለት ነው ለእንግሊዝ ብሔራዊ ቡድን አሰልጣኝነት በዋና እጩነት የተያዙ ናቸው ተብሏል። እንደሚታወቀው ሊ ካርስሌ በጊዜያዊነት ነው ብሔራዊ ቡድን የያዙት። በእርግጥ በጊዜያዊነት የያዙትን ብሔራዊ ቡድን ሁለት ድል እንዲያስመዘግብ አድርገውታል። በዩኤፋ ኔሽንስ ሊግ ሰሞኑን በነበሩ ጨዋታዎች ላይ ማለት ነው። ግብም ያላስተናገደው ብሔራዊ ቡድን ውስጥ አንደኛው እንግሊዝ ብሔራዊ ቡድን እንደሆነ ይታወቃል። ግን ይህ ጊዜያዊ አሰልጣኝን እንግዲህ ቋሚ የማያደርጉ ከሆነም እነ ኤዲ ሃው፣ ግራሃም ፖተር፣ ፍራንክ ላምፓርድ እና ለዚሁም ደግሞ ሌሎች በርከት ያሉ ዝርዝሮች አሉ። በተለይም የፔፕ ጋርዲዮላ እዚህ ዝርዝር ውስጥ መካተት ግን እጅግ በጣም አነጋጋሪ ነው። ፔፕ ጋርዲዮላ በዋነኝነት በእንግሊዝ ብሔራዊ ቡድን ይያዝ እንጂ ከሲቲ ጋር ያለው ነገር ገና አለመጠናቀቁ ይታወቃል። መረጃው የቴሌግራፍ ነው። ለባርሴሎና መልካም የሚባለው ዜና ጋቪ ከጉዳት መመለሱ ነው። እንደ ስፔን ሚዲያዎች ከሆነም ተጫዋቹ ልምምዶችን ማድረግ ጀምሯል። እጅጉን በጣምም ተቃርቧል። ነገር ግን በባርሴሎና በኩል ተጫዋቹ ላይ ምንም አይነት risk መውሰድ አይፈልጉም ተብሏል። ወዲያው ወደ ሜዳ ላለመመለስ በባርሴሎና በኩል ፍላጎት አለም። ተጫዋቹ ግን በጥሩ ሁኔታ እያገገመ መሆኑ ተጠቅሶ በሃንሲ ፍሊክ ስር በቅርቡ መጫወት ይፈልጋልም ተብሏል። ተጫዋቹ ረጅም ጊዜ ሆኖታል ጉዳት ላይ ከነበረ። የብራዚል ብሔራዊ ቡድን ወይም ሴሊሳዎቹ ሰሞኑን አራት ጨዋታዎችን በዓለም ዋንጫ የማጣሪያ ጨዋታ ተጫውተው በአንድ ነጥብ ብቻ ከወራጅ ቀጠናው ከፍ ብለው ይገኛሉ። ወይም ላለመሳተፍ አንድ ነጥብ ብቻ ነው የቀራቸው ማለት ነው። በዓለም ዋንጫ እንደሚታወቀው አሰልጣኝ ዶርቫል ጁኒየር ሰሞኑን የ2026 የዓለም ዋንጫ የፍጻሜ ተፋላሚ ነን ማለታቸው አይዘነጋም። ለዚህ ጉዳይና በተለይም ሰሞኑን በተፈጠረው ምክንያት ግን ቪኒሺየስ ጁኒየር መላው ብራዚላውያን ይቅርታ መጠየቅ እፈልጋለሁ ብሏል። ሰዎች የሪያል ማድሪድና የብራዚል ብሔራዊ ቡድንን እያነጻጸረ ይገኛል። ነገር ግን ስህተት ነው። በተለይም የአውሮፓ እግር ኳስና የላቲን እግር ኳስ በጣም የተለየ ነው። የአውሮፓ እጅግ በጣም ፈጣን ነው። እንዲፈጠን ያደረገው ሜዳው ነው። ይህንን ሜዳዎች በቶሎ መላመድ ይኖርብናል። ነገሮችን በቶሎ መቀየር ይኖርብናል። የብራዚል ብሔራዊ ቡድን ከዚህ በላይ ይገባዋልና በቀጣይ ጨዋታዎች ላይ በእርግጠኝነት ተሻሽለን እንመጣለን። ሀገራችንን ለ2026ቱ የዓለም ዋንጫ እናበቃታለን። ግን ለተፈጠረው ችግር ይቅርታ መጠየቅ እፈልጋለሁ ብሏል የሪያል ማድሪዱ ቪኒሺየስ ጁኒየር ሰሞኑን የብራዚል ብሔራዊ ቡድን ባስመዘገቡ ውጤት ላይ። ሌላኛውን ብራዚላዊ ማርሴሎን እንመልከት። በእግር ኳስ ሕይወቱ በርካታ ስኬቶች አሉት። ለዚህም ሪያል ማድሪድን አመስግኗል። በሪያል ማድሪድ በመጫወቴ ለእኔ የእግር ኳስ ትልቁ አጋጣሚ ነው፣ የህይወቴም አንደኛው ምዕራፍ ወይም ትልቁ ምዕራፍ ነው ብሏል ማርሴሎ። እንደሚታወቀው በሪያል ማድሪድ ከ545 በላይ ጨዋታዎችን አድርጓል። ወደ ደቂቃ ከቀየርነው ወደ 43,233 ደቂቃዎችን የተጫወተው፣ 38 ግብና 103 assist ኦች ያሉት ጥበበኛው ማርሴሎም ተከላካይ መሆኑን በርካቶች ላያምኑ ይችላሉ። ተጫዋቹ ካለው quality አንጻር ታዲያ ለሁሉም ነገር ግን ዛሬ ላይ ሪያል ማድሪድን ማመስገን አለብኝ ብሏል። ባየር ሙኒኮች ሰሞኑን ስጋት ላይ ናቸው። በተለይም በጀማል ሙሲያላ ላይ። ተጫዋቹ በጀርመን ብሔራዊ ቡድን ያሳየው እንቅስቃሴ ብዙ ጊዜ የክለብ አይኖች ውስጥ እንዲገባ ያደርገዋል እና በአውሮፓ ዋንጫ በነበረው እንቅስቃሴ፣ ሰሞኑን በኔሽንስ ሊግም ከብሔራዊ ቡድኑ ጋር በነበረው እንቅስቃሴ በርካቶች ተደንቀውበታል በተጫዋቹ quality። ታዲያ ይህንን ያወቀው ባየር ሙኒክ 2026 ላይ የሚጠናቀቀውን የጀማል ሙሲያላን ኮንትራት ለማራዘም እንቅስቃሴ መጀመሩ ተገልጿል። ተጫዋቹ በሪያል ማድሪድ፣ ማንቸስተር ሲቲ በጥብቅ ይፈለጋል እና ሙኒኮች እስካሁን ከስምምነት ባይደርሱም ግን ሙሲያላን ማጣት እንደማይፈልጉ ሰሞኑን የባየር ሙኒኩ ዳይሬክተር ለሚቀጥሉት 20 ዓመታት አቆይተነው ሌላኛው ቶማስ ሙለር እናደርገዋለን ማለታቸው ይታወቃልና በምን አይነት መንገድ አሳምነው በተለይም ከሪያል ማድሪድ ከሲቲ ዝውውር ተጫዋቹን ይጠብቁታል የሚለው የሚጠበቅ ነው የሚሆነው። በተለይም በባየር ሙኒክ በኩል የክረምት የዝውውር መስኮት ተከፍቶ ጫና ውስጥ ከመግባታቸው በፊት በቅርቡ የጀማል ሙሲያላን ኮንትራት ማራዘም ይፈልጋሉ። የጣሊያን ሴሪ 2024/25 የውድድር ዘመን የመጀመሪያ ወር በእኛ የወርሃ ነሐሴ በእነሱ የ August ወር ማለት ነው የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረት የኢንተር ሚላን የፊት መስመር ተጫዋች ማርከስ ቱራም የወርሃ ነሐሴ የወሩ ምርጥ ተጫዋች በመሆን መመረጥ ችሏል። ማርከስ ቱራም በወሩ ባደረጋቸው ሶስት የጣሊያን ሴሪ ጨዋታዎች አራት ግቦችን ለክለቡ አስቆጥሯል። ኢንተር ሚላን በሴሪው ሰባት ነጥቦችን በመሰብሰብም ሴሪውን ሲመሩ ትልቁን ድርሻ ወይም ትልቁን አገልግሎት የሰጠው ይህ ተጫዋች ነበረና አሁን ላይ ታዲያ የጣሊያን ሴሪ የወሩ ምርጥ ተጫዋች ተብሎ እንደዚሁ መመረጥ ችሏል። ግን የግብ አስተዋጽኦን ካነሳን የኬፍረን ቱራምን አነሳን እንጂ ሌሎችም በየሊጎቹ ሊጠቀሱ ይችላሉ። ለአብነት ያክል ኪሊያን ምባፔ አራት ጨዋታ አድርጎ ሁለት ግብ አለው። ዲያዝ ከሊቨርፑል ሶስት ጨዋታ አድርጎ ሶስት ግብና አንድ assist አለው። ፍሎሪያን ዊርትዝ በሁለት ጨዋታ ሁለት ግብና አንድ assist አለው። ላሚን ያማል አራት ጨዋታ አድርጎ አንድ ግብና አንድ assist አለው። ብራድሊ ባርኮላ ደግሞ ሰሞኑን ለፈረንሳይ ብሔራዊ ቡድኑ ግብ ሲያስቆጠር ተመልክተናል። በሶስት ጨዋታ አራት ግቦችን አስቆጥሯል። እንዳልኳችሁ ማርከስ ቱራም በአስደናቂ ብቃት የጣሊያን ሴሪ የወሩ ኮከብ የተባለው ተጫዋች ደግሞ በሶስት ጨዋታ አራት ግቦችን፣ ሳላ በሶስት ጨዋታ ሶስት ጎል ሶስት assist አለው። ሮበርት ሌዋንዶስኪ በአራት ጨዋታ አራት ጎል አንድ assist፣ ኤርሊንግ ብሮት ሃላንድ ደግሞ በአውሮፓ ውስጥ የሚስተካከለውም የለም፣ በሶስት ጨዋታ ሰባት ግቦችን አስቆጥሯል። በዛው የኬፍረን ቱራምን ስላነሳን ሌሎቹ እናስታውሳችሁ ብለን። ማንቸስተር ዩናይትድ ደጋፊዎች በብዙ ይበሳጫሉ። በተለይ ሜሰን ግሪንውድ ክለቡን በመልቀቁ። ሜሰን ግሪንውድ ግን ክለቡን ከለቀቀ በኋላ በሄታፌም በጣም አስደናቂ የሚባል የውሰት ጊዜን አሳልፏል። አሁን በቋሚነት በሚጫወትበት ማርሴም እንደዚሁ ተመሳሳይ ሁኔታ አስደናቂ ብቃቱን እያሳየ ነው። ሜሰን ግሪንውድ የነሐሴ ወር ወይም የ August ወር የኦሎምፒክ ዴ ማርሴ የወሩ ምርጥ ተጫዋች በመባል መመረጥ ችሏል። አስደናቂ ብቃቱን አሁንም እያሳየ ይገኛል። ማርሴን በብዙ ታድጓል። ሮቤርቶ ዴዘርቢ የዚህ ቡድን አሰልጣኝ ናቸው። በፕሪሚየር ሊግ በደንብ እናውቃቸዋለን። በብራይተን ኤንድ ሆቭ አልቢዮን ቡድን ውስጥ ጥምረታቸው አስደናቂ ሆኗል። በእሳቸው አሰልጣኝነትና እንደዚሁም ደግሞ በተለይ ሜሰን ግሪንውድ በሳቸው ስር እየሰለጠነም አሁንም ብቃቱ ከፍ ባለ መንገድ እንደቀጠለ አንደኛው ማሳያ ነው። የቱርኩ ክለብ ፌነርባቼ አሰልጣኝ ሆዜ ሞሪኒዮ የአሰልጣኝ ዘመናቸው በቅርቡ የማጠናቀቅ ሀሳብ እንደሌላቸው ገልጸዋል። ከፌነርባቼ ጋር የ2 ዓመት ኮንትራት ያላቸው ጆዜ ሞሪኒዮ የአሰልጣኝነት ዘመን ከፌነርባቼ ቆይታም በኋላ ይቀጥላል ብለዋል። በታላላቅ የአውሮፓ ክለቦች በርከት ያሉ ዋንጫዎችን ማሸነፍ የቻሉት ጆዜ ሞሪኒሆም እንደ ቀጣዮቹ 10 ዓመታት በአሰልጣኝነት እንደምንመለከታቸው ነው ፍንጭ የሰጡት። ጆዜ ሞሪኒሆ የአሰልጣኝነት ህይወታቸውም የሚያሳይ ዘጋቢ ፊልም በፈረንጆቹ አዲስ ዓመት በኔትፍሊክስ አማካኝነት ለተመልካች እንደሚቀርብ አሳውቋል። ማለትም አሁን ላይ እንግዲህ ፈረንጆቹ አዲስ ዓመት ወይም ደግሞ የፈረንጆቹ 2025 ሊመጣም ግማሽ ዓመት ይቀረዋልና ከዛ በኋላ ጠብቁኝ ብለዋል። ስለ ቪክተር ኦስሜን ሀሳባቸውን አጋርተዋል። በተቃራኒው እሱን ደጋግመው ገጥመውታል። የኦስሜንን ጉዳይ በተመለከተ በሰጡት ሀሳብ አንተ ኦስሜንን ጨምሮ ሳላህና ድሮግባ እንግዲህ ምርጥ አፍሪካውያን ናችሁ፣ የእነሱን ፈለግ ተከትለሃል፣ የእነሱን ዱካ ተከትለሃል። ሳላህ፣ ድሮግባ፣ ኤቶና ዊሃ የአፍሪካ ምርጦቹ ተጫዋቾች ናቸው። አሁን ደግሞ ኦስሜን የእነሱን ፈለግ እየተከተለ እንደሆነ ነግሬዋለሁ። ነገር ግን የአፍሪካ ምርጡ ተጫዋች ሆኖ አይቀጥልም። የእሱ ነገር በከፍተኛ ሁኔታ እያሽቆለቆለ ይገኛል ብሏልና ጆሴ ሞሪኒዮ በጣም ወርዶብኛል ብሏል ተጫዋቹ። በተቃራኒው ደጋግሞ ስለገጠሙት ቪክተር ኦስሜን በሰጡትም ሀሳብ የዲሲፕሊን ትልቅ ችግር እንዳለበትም ገልጿል። እንግዲህ በዚህኛውም ክረምት እሱ ያው ለጋላታሳራይ መፈረሙን ተከትሎ ፌነርባቼ ከጋላታሳራይ በሚያደርገው ጨዋታ ልክ እሳቸው ሮማን ይዘው በናፖሊ ሲገጥሙት እንደነበረ ሁሉ አሁንም በተቃራኒው የሚገጥሙት ይሆናል። ግን ምርጡ የአፍሪካዊ ተጫዋች የነበረ ግን አሁን በደንብ እያሽቆለቆለ ያለ ተጫዋች ነው ብለዋል። በእርግጥ ቪክተር ኦስሜንን በቱርክ ሊግ ማንም የጠበቀው የለም። በትልቅ ደረጃ እንደ ፓሪስ ሰን ጀርሜን አሊያም ቼልሲ እንደውም ረብጣ ብር ካሰኘው ደግሞ ወደ ሳውዲ ያመራል የሚሉ ነገሮች ነበሩ። ያው አመቱን ሙሉ ናፖሊ እንደማያጫውቱት ቃል ሲገቡለት ነው ወደ ጋላታሳራይ በዚህ ክረምት ያመራው። በእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ ትልልቅ ጨዋታዎች ይደረጋሉ። እሁድ ለንደን ደርቢን እንመለከታለን። ታዲያ በለንደን ደርቢ ላይ አርሰናል ትልቅ ግምት ጨዋታውን ያሸንፋል የሚለው ከ international break በፊት የነበረው ግምት ነው። አርሰናል የነበረበት form፣ የያዛቸው ተጫዋቾች ጥራት፣ አሁን ግን ከነኛ ጥራት ካላቸው ተጫዋቾች ቢያንስ ሶስት ምርጦቹን አያገኝም። ታዲያ አንደኛው ኦዴጋርድ ነው የቡድኑ አምበል። ግን አርሰናል ያለ ኦዴጋርድ ሲጫወት ምን አይነት ቡድን ነው የሚለውን የተመለከተው ኦፕታ ቁጥራዊ መረጃን ይዞ ወጥቷል። ከኦዴጋርድ ጋር ሲጫወት አርሰናል 66.4% የማሸነፍ ንጻሬ ያለው፣ ኦዴጋርድ በሌለባቸው ጨዋታዎች ላይ 52.6% ነውና ከ10% በላይ ይወርዳል ያለ ኦዴጋርድ የማሸነፍ ንጻሬው አርሰናል። ይህ በጣም ከፍተኛ እንግዲህ ጉዳት እንዳለው ማሳያ ቁጥር ነው። Even ጎል የማስቆጠር ንጻሬ እንኳን ካየን ኦዴጋርድ ሲኖር 2.1 ግብ ይቆጠራል። እንደዚሁም ኦዴጋርድ ከሌለ 1.6 ግብ ብቻ ነው የሚቆጠረው። ይሄም በግማሽ ያክል ይቀንሳል። በእርግጥ አርሰናል ግብ የማስተናገድ ንጻሬውን ካየን ተመሳሳይ ነው። በጨዋታ አንድ ግብ ያስቆጥራል በአማካይ ኦዴጋርድ ሲኖር። በእርግጥ ይህ ቁጥር ኦዴጋርድን ብዙ የሚገልጸው አይደለም። ምክንያቱም ተጫዋቹ ተከላካይ ወይም የተከላካይ አማካይ አይደለም፣ የአጥቂ አማካይ ተጫዋች ነው። ፈጣሪ የሚባል አይነት ተጫዋች ነው በእግር ኳሱ ዓለም ውስጥና እንደዚህ አይነት ተጫዋቾች ብዙም በመከላከል ሊታሙ ላይችሉ ይችላል። ነገር ግን በሌሎች ንጻሬዎች ደግሞ ከቀጠልን ይሄ ኳስን በመምታት ወይም ደግሞ በ90 ደቂቃ ውስጥ ኳሶችን ወደ ግብ በመሞከር ኦዴጋርድ ሲኖር አርሰናል 15.9 ሙከራዎችን ያደርጋል በጨዋታ። ኦዴጋርድ ከሌለ ግን 13.3 ብቻ ነው። Point ወይም ደግሞ ነጥብ በማግኘት ደግሞ ከተመለከትን ኦዴጋርድ ሲኖር አርሰናል በጨዋታ 2.1 ነጥቦችን ከዛ ጨዋታ ያገኛል። ኦዴጋርድ ከሌለ ግን ወርዶ 1.7 ነው። በምንም መመዘኛ ከተመለከትነው ያለ ኦዴጋርድ አርሰናል አስከፊ ጊዜያትን ያሳለፈው ማለት ነው። ከቁጥሩ አንጻር ከተመለከትን በምን አይነት መንገድ ይፈቱታል የሚለው የሚጠበቅ ነው። አሁን በርካታ የአርሰናል ደጋፊዎች እምነታቸው ያለውም እንግዲህ ጥቁሩ diamond በሚሉት ተጫዋቻቸው ቡካዮ ሳካ ላይ ነው አርሰናላውያን እምነታቸውን የጣሉት። ከቶተንሃም ጋር ባረጋቸው ያለፉት ስድስት የፕሪሚየር ሊግ ጨዋታዎች ላይ ያለውን የጎል ንጻሬ ካየነ ቡካዮ ሳካም በ2021/22 ግብና assist ነበረው፣ በተለይም በሜዳው ጨዋታ ላይ። ከዛ በኋላ በ2021/22፣ በ2022/23 ቡካዮ ሳካ ቶትናም ላይ ምንም አይነት የግብ አስተዋጽኦን አላደረገም ነበር። ከዛ በኋላ የእሁዱ ጨዋታ የሚደረግበት ቶትናም ሆትስፐርስ ስቴዲየም ላይ በ2022/23 23 የውድድር ዓመት ቡካዮ ሳካ assist ነበረው። ከዛ በኋላ ደግሞ ኤምሬትስ ላይ ባለፈው የውድድር ዓመት በነበረው ጨዋታ ግብ አስቆጥሮባቸዋል። እንደዚሁም በቶተንሃም ሆትስፐርስ ሜዳም ላይ ግብ አስቆጥሯል። ባለፈው የውድድር ዓመት በተለይም በ2023/24 የውድድር ዓመት አርሰናል ሁለተኛ ሆኖ በጨረሰበት ዓመት ቶትንሃም ላይ የበላይነቱ ሲወስድ ኦዴጋርድ ደግሞ ወሳኙ ተጫዋች ነበር። በሁለቱም ጨዋታ ግብ አስቆጥሯል። አሁን የአርሰናላውያን ተስፋም ቡካዮ ሳካ መሆኑ ምንም ጥርጥር የለውም። ማርቲን ኦዴጋርድ በእሁዱ ጨዋታ አለመኖሩን ተከትሎ ያው እንደሚታወቀው ቡካዮ ሳካ ቡድኑን በአምበልነት እንደሚመራም ይታወቃል። ያው ዴክላን ራይስም ስለሌለ ማለት ነው። ከሂል ኤንድ እንግዲህ በአካዳሚ ውስጥ አልፈው ማለት ነው ካደጉ ተጫዋቾች ውስጥ አምበል ለመሆን በጣም አስቸጋሪ ነው። በዚህ ደረጃ አርሰናል ውስጥ በትልቁ ልንጠቅሰው ይችላል የቡካዮ ሳካን አምበልነት ደረጃ ለመድረስ ማለት ነው። ለሂል ኤንድ ተጫዋች አይደለም የክለቡ አምበል መሆን መጫወት በራሱ ለነ ኤሚል ስሚዝ ሮ እንዴት እንደተፈተናቸው እናውቃለንና የቡካዮ ሳካም ጥራት ከፍ ያለ መሆኑንም አንደኛው ማሳያ ነው። በተለይም ደግሞ ቶትናም ሆትስፐርስ ላይ ያለው ቁጥር የተሻለ ነው። በጨዋታውም ላይ ልዩነት ይፈጥራል ተብሎ ይጠበቃል። በአርሰናል በኩል ምናልባት በርካቶች ማይክል አርቴታም ይህን ተጫዋች በዚህ ቦታ ላይ፣ ይህን ተጫዋች በዚህ ቦታ ላይ ይጠቀማል የሚሉ rumor ኦችን ትልልቆቹም ማህበራዊ ትስስር ገጾች፣ ሚዲያዎች እንደዚሁም የስፖርት ዓለም ሰዎች እየዘገቡ ይገኛሉ። ምናልባት ሰሞኑን ግን ሜዳ ላይ practically የተመለከትነው አንደኛው የዚንቼንኮን ጉዳይ ነው። በተለይም ዚንቼንኮ የአርሰናሉ የተከላካይ ስፍራ ተጫዋች በዩክሬን እና ቼክ ሪፐብሊክ ጨዋታ ላይ በተለይም ዩክሬን ብትሸነፍም ተጫዋቹ የተጫወተው በመሀል ሜዳ ክፍል ላይ ሲጫወት ተመልክተነዋል። ይሄንን ተጫዋች የግራ እግር ተጫዋች ነው። በእርግጥ በማጥቃት ሰዓት ላይ የመከላከል ስፍራውን ትቶ በመሄድ የተከላካይ ክፍሉን ያጋልጣል የሚለው ትልቁ ትችት ነበረና ተጫዋቹ more ወደፊት ተጠግቶ የመጫወት ምቾት እንዳለው አንደኛው ማሳያ ነው የቼክ ሪፐብሊኩ ፍልሚያ ከዩክሬን ጋር በነበረውና ምናልባት አርሰናል የመሀል ሜዳ ክፍል ላይ ሌላ የሚጠቀመው ተጫዋች አለ ማለት ነው። የግራ ክፍሉ ላይ እንደሚታወቀውም ካላፊዮሪ ምንም እንኳን ጉዳት ላይ ቢሆንም ባይረጋገጥም ለጨዋታው ጉዳይ እንደ ዩሊያን ቲምበር ያለ ተጫዋች ከጉዳት ነፃ ሆኖ እንደመጣላቸው ይታወቃል። ለእንግሊዝ ብሔራዊ ቡድን ለወጣቶቹም ድንቅ እንቅስቃሴን ያደረገው ግብ የሚያስቆጥረው ተስፈኛው ኮከብ ኢታን ንዋኔሪም እንዲሁ ለአርሰናል ሌላ ግብዓት ይሆናል ተብሎ ይጠበቃልና ምናልባት በምስሉ ላይ የምትመለከቱት በርካታ እንግዲህ ትልልቅ ሚዲያዎች አርሰናል ይሄኛውንም formation መጠቀም ይችላል። በተለይም ሃቨርዝን ከ9 ቁጥር ቦታ ላይ ከመንካት ይልቅ ስተርሊንግና እንደዚሁም ሳካን ማርቲኔሊን የእሱ ጀርባ አድርጎ በክንፍና የ10 ቁጥር ቦታ አድርጎ ማጫወት፣ ቲምበርን በተለይም ካላፊዮሪ ከጉዳት ነፃ የሚሆን ከሆነ ከቶማስ ፓርቴ ጋር ማጣመርም ይቻላል። በእርግጥ ቲምበርን ወደኋላ መልሶ በቦታው ላይ ጀርጊኒዮንም መጠቀም ይቻላልና የካይ ሃቨርትዝ መስዋዕት መሆንን በርካቶች አልወደዱትም። በተለይም ካይ ሃቨርትዝ አሁንም በሐሰተኛ 9 ቁጥር ላይ መቀጠል አለበት የሚሉ እምነቶች አለ በበርካታ ተንታኞች ዘንድና በእርግጠኝነት አርሰናሎችም ካይ ሃቨርትዝ 9 ቁጥር ቦታ ላይ ሆኖ እነ ስተርሊንግ እድል ቢሰጣቸው፣ እነ ትሮሳርድ አማካይ ስፍራውን ሸፍነው ቢጫወቱ more የተሻለ ነው ብለው ያምናሉ። ዩሊያን ቲምበርም በማህበራዊ ትስስር ገጹ ላይ በሀገር ደረጃም ተቀናቃኝ ከነበሩ ጓደኞቼ ጋር አሁን ደግሞ ወደ ከተማ ተቀናቃኛችን ፊታችን እናዞራለን ብሏል። ሰሞኑ እንደሚታወቀው በጀርመን ብሔራዊ ቡድንና በኔዘርላንድ ብሔራዊ ቡድን መካከል ፍልሚያ ሲደረግ በጁሊያን ቲምበር እና እንደዚሁም ደግሞ በካይ ሃቨርትዝ መካከል ትልቅ ፍልሚያ ነበረ። በተቃራኒው ተፋልመዋል። አሁን ግን ለደርቢው ጨዋታ ለከተማ ተቀናቃኛችን አንድ ላይ ነን ሲል ገልጿል። ዩሊያን ቲምበር። የቀድሞ የአርሰናል፣ የቼልሲ፣ ቶትናም ተጫዋች ዊሊያም ጋላስም ስለ ራሂም ስተርሊንግ ሀሳቡን አጋርቷል። የተመለከትኳቸውን ምስሎች በሙሉ ካየውኝ ራሂም ስተርሊንግ በፈገግታ የተሞላ፣ በጣም ደስተኛ፣ relax ያደረገ ተጫዋች ነው። ሲስቅ ተመልክቼዋለሁኝ። ምናልባት በቼልሲ ቤት ያጣውን ነገር በአርሰናል የሚያገኘው ይመስለኛል ብሏል። ጀማል ሙሲያላም በአሁኑ ሰዓት ላይ በወጣት ዘርፍ ከሚጫወቱ ተጫዋቾች ውስጥ ቤሊንግሃም ጥሩ ስራን እየሰራ እንደሆነ አውቃለሁ። ፔድሪ አስገራሚ ነው። ነገር ግን እጅግ በጣም ፈታኝ በሆነው በፕሪሚየር ሊግ ውስጥ የሚጫወተው ቡካዮ ሳካ እያሳየ ባለው ነገር በጣም ተደንቄያለሁ ብሏል። በትልቅ ደረጃ ማደግ የሚችልና የአውሮፓ እግር ኳስን መጫወት የሚችል ተጫዋች ብሎ አወድሶታል። አርቴታ በቅርቡ አዲስ ኮንትራትን በተመለከተ እንደዚሁ ፊርማውን ያኖራል ብሏል። ቤን ጃኮብስ 15 ሚሊዮን ዩሮ የማይክል አርቴታ ደሞዝ ይሆናል ተብሎ ይጠበቃል በአመት የሚያገኘው። ውሉ እስካሁን ያልተፈረመበት ወይም የዘገየበት ምክንያት ይፋ ባይደረግም ቤን ጃኮብስ ግን በቅርቡ ይህ ጉዳይ ይጠናቀቃል ብሏል። በተለይም አርሰናል በክረምት የተጫዋች ዝውውር መስኮት ላይ መጠመዱ ለማይክል አርቴታ ኮንትራት ማራዘም ችግር ነበር ቢባልም የክረምት የዝውውር መስኮት ከተዘጋም ፕሪሚየር ሊግ 3 ሳምንት ካለፈውም በኋላ የማይክል አርቴታ ኮንትራት ጉዳዩንም በእንጥልጥል ወይም ደግሞ ይፋ ያልተደረገ ጉዳይ ነው። የፕሪሚየር ሊግ ውዱ ተከፋይ ይሆናል የሚለው መረጃ ግን ቆየትም ያለ ነው። ለማንኛውም የማይክል አርቴታ አዲሱ ኮንትራት በቅርቡ ይፋ ይደረጋል ብሏል ቤን ጃኮብስ። ቅዳሜ በአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ ሳውዝሃምፕተን በሜዳው ሴንት ሜሪ ስቴዲየም ከዩናይትድ ጋር ጨዋታ የሚያደርግ ይሆናል። ታዲያ አንድ ቁጥር በጨዋታው ላይ ይጠበቃል። በተለይም ማንቸስተር ዩናይትድ ድል የሚያደርግ ከሆነ እና ሳውዝሃምፕተን ማሸነፍ የማይችል ከሆነ ቤን ብሬሮቶን ዲያዝ፣ ይህ በምስሉ የምትመለከቱት ተጫዋች ምንም ጨዋታ ሳያሸንፍ ብዙ የእንግሊዝ ፕሪሚየር ሊግ ጨዋታን ያደረገ ብቸኛው ተጫዋች ይሆናል ማለት ነው። ማንቸስተር ዩናይትድ ወደ ሳውዝሃምፕተን ሜዳ ተጉዞ ያደረጋቸውን ያለፉት 12 ጨዋታዎች በአንዱም ሽንፈት አልገጠመውም። ምናልባት ለዚህ ተጫዋች ሌላ መጥፎ ሪከርድ ሊሆን ይችላል። በጨዋታው ላይ አንደኛ በዩናይትድ በኩል የሚጠበቀው ማኑኤል ኡጋርቴ ጉዳይ ነው። በጨዋታው ላይ ኤሪክ ቴን ሃግ እድል ይሰጡታል ተብሎ ይጠበቃል። በጣም አስደናቂ ጊዜያትን ከኡራጋይ ብሔራዊ ቡድን ጋር እንዳሳለፈ ይታወቃል። ተጫዋቹ ጋዜጣዊ መግለጫ ሰጥቷል። በተለይም ያለፈው ወር ለእሱ ትንሽ ከባድ እንደነበረ አልሸሸገም። በተለይም በማንቸስተር ዩናይትድ እና በፓሪስ መካከል የነበረው ድርድር ትንሽ ከበድ ያለ ነበር። ግን ማንቸስተር ዩናይትድ እኔን የሚወስዱኝና እንድታገዝ ቃል ገብቶልኝ ነበረ። እናም የእነሱን ውለታ የምከፍልበት ጊዜ አሁን ደርሷል ብሏል። ዩናይትዶች በዝውውሩ ላይ የሄዱበት መንገድና እኔን የጠበቁበት መንገድ በጣም አስደንቆኛል ያለው ማኑኤል ኡጋርቴ ቀጣይ ጨዋታዎች ላይም ለማንቸስተር ዩናይትድ ደጋፊዎችና ክለቡ ላደረገልኝ ነገር በሙሉ ውለታዬን እመልሳለሁ ብሏል። ይጠበቃል። በዩናይትድ በኩል ሰሞኑን እንዳልኳችሁ በኡራጋይ ብሔራዊ ቡድን ውስጥ ከ7.3 በላይ rating ተሰጥቶት የመጣ ተጫዋች ነውና ስለ አስደናቂነቱ ቁጥሩ ብቻ ይናገራል። ኤሪክ ቴንሃግ ምንም እንኳን ተጫዋቹ ላይ ያላቸው እምነት ምን ያህል ነው የሚለው እርግጥ ባይሆንም ማለት ነው። እንደሚታወቀው የኤሪክ ቴንሃግ ዋነኛ ፍላጎት ስኮት ማክቶሚኔ ማቆየት፣ ሶፊያን አምራባትን ተጨማሪ ማድረግ ነበረ። በስካውቶች በኩል ነው እነ ዳን አሽዌዝ በተለይም እነ ኦማር ቤራዳም የተሳተፉበት ትልቅ ዝውውር እንደሆነ ይታወቃል። የማኑኤል ኡጋርቴ በዋነኝነት ለዩናይትድ ይበጃል ስላሉ ነበር ኤሪክ ቴንሃግን አሳምነው ተጫዋቹን ያመጡት። እስቲ ለማንኛውም ቅዳሜ እንመለከተዋለን በምን አይነት መንገድ እንደሚጠቀሙት። የቀድሞ አርሰናል፣ ባርሴሎና ከዛም ቼልሲ ተጫዋች የነበረውና አሁን የኮሞ ስፖርት ዋና አሰልጣኝ ሴስክ ፋብሬጋስ ማንቸስተር ዩናይትድ ሁሌም የማሸነፍ ስነ ልቦና ያለው ቡድን ነበረ። በሜዳ ውስጥ ማንም ቢሆን እያንዳንዱን ጨዋታም እንደሚያሸንፍ አምነው ነበረ የሚገቡት ወደ ሜዳ ብለዋል። ግን አሁን ላይ ያለው የዩናይትድ በጣም የተገላቢጦሽ ነው። በስነ ልቦና ደረጃ ቡድኑ አሁንም ብዙ የሚቀረው ነገር አለ፣ ብዙ መስተካከል ያለበት ነገር አለ። እኔም አውቀው ዩናይትድ ይሄኛው አይደለም ብሏል። ችግር ውስጥ እንኳን ቢሆን የትኛውንም ጨዋታ ለማሸነፍ በስነ ልቦና ደረጃ ከፍ ያለ ቡድን ነው። እናም የቡድኑ ስነ ልቦና በብዙ መንገድ መሻሻል ይኖርበታል፣ ብዙ ቀሪ ነገሮች ያሉት ይመስለኛል ብለዋል። በአውሮፓ ኔሽንስ ሊግም እንግዲህ በየምድቡ ጨዋታ ሲደረግ ነበረ። የምድብ ኤ ላይ በነበሩት ጨዋታዎች ታዲያ ሁስኮርድ ምርጥ ተጫዋቾችን ይፋ ሲያደርግ በማንቸስተር ዩናይትድ በኩል ሀገረ ፖርቹጋልን የወከለው ብሩኖ ፈርናንዴዝ የምርጥ 11 ውስጥ መካተት ችሏል። የአማካይ ስፍራ ላይ ከሉካ ሞድሪች እና ፋቢያን ሩይዝ ጋር ተጣምሯል። በአጠቃላይ 8.8 rating በ international break ኡ ለብሩኖ ፈርናንዴዝ እንዲሁ የተሰጠው rating ነው። በማንቸስተር ዩናይትድ በኩል ኮቢ ማይኖም ከጉዳት ነፃ ሆኖ ወደ ክለቡ የተመለሰ ሌላኛው ጥሩ አማራጫቸው ነው ለኤሪክ ቴን ሃግ። በእርግጥ ቋሚ 11 ውስጥ የሚካተቱ ተጫዋች እንደሆነ ይታወቃል። እስካሁን በነበሩት ሶስት የፕሪሚየር ሊግ ጨዋታዎችም የሱን ያህል በአምስቱ ታላላቅ ሊጎች ላይ ኳስ ያቋረጠ ተጫዋች የለም። ከ10 በላይ ኳሶችን አቋርጧል። አጠቃላይ 1869 ተጫዋቾች አካባቢ በእነኚህ የመጀመሪያዎቹ የአውሮፓ አምስት ታላላቅ ሊጎች ውስጥ ጨዋታ አድርገው የኮቢ ማይኖን ያክል ኳስ ያቋረጠ ተጫዋች የለምና በትልቁ ይጠበቃል። ያው ማንቸስተር ዩናይትድ ግን ባለፉት ጥቂት ዓመታት ውስጥ በተለይም ሰር አሌክሳንደር ቻፕማን ፈርጉሰን ግን ክለቡን ከለቀቀ በኋላ በትልቁ የበላይነት በከተማ ተቀናቃኙ ተወስዶበታል። ከሰር አሌክሳንደር ቻፕማን ፈርጉሰን እንግዲህ መልቀቅ በኋላ ሲቲ በርካታ የፕሪሚየር ሊግ ዋንጫዎችን አንስቷል። ከስድስት በላይ አንስቷል። ማንቸስተር ዩናይትድ ምንም ዋንጫ አላነሳም። ትልልቅ ዋንጫዎችን እንኳን ከቆጠርን ወደ 17 የሚጠጉ ዋንጫዎች በሲቲ ሲገኙ ዩናይትድ አራት ነው ያገኘው። በ season ደረጃ እንግዲህ አንደኛ ሆኖና ከዛ ከሁለተኛ ከ1 እስከ 3 ባለ ደረጃ ውስጥ ይዞ በማጠናቀቅም ሲቲንም አይስተካከለውም ማንቸስተር ዩናይትድ። በፕሪሚየር ሊግ በደርቢ ጨዋታም በእርግጥ ተቀራራቢ ነው። ሲቲ 11 ጊዜ አሸንፎታል። ማንቸስተር ዩናይትድ ያሸንፏል። በፕሪሚየር ሊጉ አምስት በላይ ግቦችን በማስቆጠር ሲያሸንፍ ዩናይትድ ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ አንድ ነው ያለው። በተቃራኒው በሲቲ በኩል 34 ጨዋታዎችን አድርጓል። በወጪም ደረጃ ካየን ዩናይትድ 1.2 ቢሊየን ዩሮ አውጥቷል። በሲቲ በኩል ወደ 795 ሚሊዮን ዩሮ ወጪ አድርጓልና በብዙ መንገድ በወጪ የታጀበ ቡድን ነው። እንዲሁም ዩናይትድ ኪሳራ ላይ መሆኑንም ትላንት አድርሰናችሁ ነበረ። በንጻሬ ደረጃ ካየነው እንደዚህ አይነት ልዩነቶች አሉ። ታዲያ አሁን ላይ የማንቸስተር ዩናይትድ በተለይም ከግሌዘር ቤተሰቦች እግር ኳስ ነክ ነገሩ ተቆርጦ ወጥቶ ለአዲሱ የክለቡ ኃላፊ ሰር ጂም ራትክሊፍ ወይም ባለቤት ሰር ጂም ራትክሊፍ ከተሰጠ በኋላ ብዙ ለውጦችን እየተመለከተ እንገኛለን። ግን የከተማ ተቀናቃኙን ሲቲን መቼ ሊያልፈው ይችላል ወይም ደግሞ ዩናይትድ ወደ ተሻለው መቼ ይመጣል የሚለው ግን በዚህኛውም የውድድር ዓመት የሚመስል አይመስልም። ክርስቲያኖ ሮናልዶ ደግሞ አሁን ያለው የዩናይትድን ቡድን በተመለከተ ትላንትና የሰጠውን ጋዜጣዊ መግለጫ አብዛኛውን አድርሰናችሁ፣ እንደውም የኤሪክ ቴን ሃግ ጋር የገባውንም ውዝግብ በደንብ አድርሰናችሁ ነበር። ካልተከታተላችሁት የምሽት የስፖርት መረጃችንን መከታተል ትችላላችሁ። ግን የተወሰኑ ነጥቦችን፣ አዲስ ጉዳዮችን እናንሳላችሁ። የመጀመሪያው በካፒቴን ደረጃ በማንቸስተር ዩናይትድ እግር ኳስ ታሪክ ውስጥ ምርጡ ካፒቴን ሮይ ኪን ነው ብሏል። ከዛ በተረፈ ግን በጣም አነጋጋሪ የሆነው ፋብሪዚዮ ሮማኖ ነበረ። ትላንትና የሮናልዶን ጋዜጣዊ መግለጫ በጽሁፍ ቀይሮ ለሕዝብ ያጋራውና በተለይም በማህበራዊ ትስስር ገጹ ላይ ሲያጋራ አሌሃንድሮ ጋርናቾ በተለይም ክርስቲያኖ ሮናልዶ ኤሪክ ቴንሃግ የአውሮፓ ሻምፒዮንስ ሊግና ፕሪሚየር ሊግን የማንሳት አቅሙ የለንም ማለቱን የተቃወመበትን ጽሁፍ አሌሃንድሮ ጋርናቾ ከፋብሪዚዮ ሮማኖ ማህበራዊ ትስስር ገጽ ላይ ገብቶም እንግዲህ ይህንን ሀሳብ like አድርጎታል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ከዚህ በፊት እንደዚህ አይነት ነገሮች ዩናይትድ ቤት ሲፈጠሩ እናውቃለን፣ በጀደን ሳንቾ በኩልና ነገሩ ትንሽ ውስብስብ ይመስላል። አሌሃንድሮ ጋርናቾን በዚህ የውድድር ዓመት በቋሚ 11 ውስጥ ሲያስጀምሩት እምብዛም እየተመለከትን አይደለም። ከሱ ይልቅ አማድ ዲያሎና ራሽፈርድን እያሰለፉም እንደሆነ ይታወቃል። ሮናልዶን በተመለከተ ግን የቼልሲው ኖኒ ማዱዌኬ በተለይም ለመጀመሪያ ጊዜ በማሊያ ደረጃ የገዛሁት ማንቸስተር ዩናይትድን የ2006/7 ቲሸርት ሲሆን ይህም የክርስቲያኖ ሮናልዶን ነበር የገዛሁት ብሏል። ኖኒ ማዱዌኬ የቼልሲው የወቅቱ ኮከብ እንግዲህ በፕሪሚየር ሊጉ ሃትሪክ ሰርቶ አስመልክቶናል ባለፈው ሳምንት ከወልቭስ ጋር በነበረው ጨዋታ። ታዲያ የክርስቲያኖ ሮናልዶ እግር ኳስ ሕይወት ለሱ አርአያ መሆኑን አልሸሸገም። በዛው የቼልሲ መረጃዎችን እንመልከት። ዊሊያም ጋላስ ትላንትና ከሰጣቸው ጋዜጣዊ መግለጫዎች የራሂም ስተርሊንግን አንስተንላችሁ ነበር። ከቼልሲ ጋር በተያያዘ ደግሞ ያነሳውን እናጋራችሁ። በእግር ኳስ ውስጥ ትልቁ ስህተት ሁለት ባለቤቶች አንድ ክለብን ሲመሩ ብሏል። ወይም ደግሞ ሁለት ባለሀብቶች አንድ ክለብን ሲያስተዳድሩ በእግር ኳስ ትልቁ ስህተት ይፈጠራል ብሏል። በተለይም ሁለቱ አካላት እንግዲህ ስራው ላይ ተስማምተው የማይሄዱ ከሆነ ወደ መልበሻ ክፍል፣ ወደ ሜዳ ላይ ብጥብጡ ይወርዳል ብሏል። ሰሞኑን ቼልሲ ቤት ይህን ነገር እየተመለከትነው ነው። በዓለማችን ላይ ምርጥ እግር ኳስን የሚጫወቱ ክለቦች በሙሉ አንድ ባለቤት ነው ያላቸው። ችግር ውስጥ ይገባል ቼልሲም ይህንን ጉዳይ በስርዓት ካልፈታው ብሏል። እንደሚታወቀው በቼልሲ ሁለቱ ባለቤቶች መካከል ሰሞኑን በተፈጠረው ግጭት ሜዳ ላይ የፈጠረውን ተጽዕኖ ባንመለከትም ቼልሲ ቤት ግን አለመረጋጋት እንዳለ ይታወቃል። በ2022 ግን በተለይም ሁለቱ ባለሀብቶች አንድ ነገር ተፈራርመው ነበረ። ይህም ክለቡን ለሚቀጥለው 10 ዓመት ላለመሸጥ የሚል ነው። ነገር ግን ክለቡን ለ10 ዓመት ላለመሸጥ ባለው ፊርማ ሂደት መሰረት ግን ተጠብቆ ላይሄድ ይችላል ብሏል ዘ አትሌቲክ። እና ይህንን ውላቸውን ቀደው ምናልባትም በጉዳዩ ላይ ደስተኛ ያልሆነው አንደኛው አካል ሸጦ ሊሄድ ይችላል። እዚህ ጋር ግን ክላርክ የተሻለው ድርሻ አላቸው ከቦህሊ በላይና የእሳቸው ድርሻ ከፍ ማለቱን ተከትሎ ተጽዕኖ ያሳድራሉ ተብሎ ይጠበቃል። በክረምት የዝውውር መስኮት ላይም ትልልቅ ተጽዕኖችን ሲያሳድሩ የነበሩት እሳቸው እንደነበሩ ይታወቃል። ዴቪድ ዳትሮ ፎፋና ዝውውር ትንሽ እክል እንደገጠመው ነው በርካታ ምንጮች እያረጋገጡ የሚገኙት። ወደ ኤኬ አቴንስ ለማምራት በውሰት ከስምምነት እንደደረሱ ይታወቅ ነበረ። ግን አሁን እየወጡ ባሉ መረጃዎች መሰረት ዝውውሩ አሁን ላይ ትንሽ እንከን ገጥሞታል በዝውውር ሂደቱ ላይ ተብሏል። በተጫዋቹና በኤኬ አቴንስ መካከል ውይይቶቹ ዳግም ተጀምረዋል። አዲስ መረጃ ካለ ግን በምሽት የስፖርት ክፍለ ጊዜ ስለዚህኛው ዝውውር የምንላችሁ ነገር አለ። ቤን ቺልዌልም ጠንክሮ እየሰራ መሆኑን ተናግሯል። በተለይም በኤንዞ ማሬስካ ንግግር አልተበሳጨውም። የኤንዞ ማሬስካ ሀሳብ ተረድቻለሁኝ። ኤንዞ ማሬስካም ጥራት ያለው ለቡድኑ ትልቅ ግልጋሎት መስጠት የሚችል ተጫዋች ሁሉ ግልጋሎት እንዲሰጥ ነው የሚፈልገው። ከዛ ውጭ ሌሎች ተጫዋቾችን እየቀነሰ እንደሆነ አውቃለሁኝ። ስለሆነም ለዚህ ቡድን ራሴን በደንብ እያዘጋጀው እገኛለሁ። አንዴ እድሉን እስካገኝ ነው ያለኝን ነገር ሁሉ ለቼልሲ ለመስጠት አሁን ላይ ለብቻዬ ልምምዶችንም እየሰራው ነው ብሏል። በክለቡ ውስጥ ትልቅ ድርሻም እንዲኖረው እንደሚፈልግና ክለቡን የመልቀቅ ምንም አይነት ፍላጎት እንደሌለው ነው የተናገረው ቤን ቺልዌል። በቦታው ላይ ግን ቼልሲ በርከት ያሉ አማራጮች እንዳሉት ይታወቃልና በየትኛው አጋጣሚ እድል ያገኛል የሚለው የሚጠበቅ ነው። ዌስሊ ፎፋናም ስለ ኦሎምፒክ ማርሴ ሀሳቡን አጋርቷል። አንድ ቀን በኦሎምፒክ ማርሴም ታዩኛላችሁ ብሏል። እንደሚታወቀው በሰማዮቹ ቤት እስከ 2029 የሚያቆይ ኮንትራት እንዳለው ይታወቃል። ግን በክረምት ላይ ወደ ኦሎምፒክ ማርሴ ለማምራት ከክለቡ sporting director ጋር ውይይት ማድረጉን አልሸሸገ። አንድ ቀን በማርሴ ልጫወት እችላለሁ። ከተማዬን ያደግኩበት ከተማ ማርሴን በጣም እወደዋለሁ። አንድ ቀን ልጫወት እችላለሁ። ምናልባትም ወደ ማርሴ ማላመራ ከሆነ ግን የእግር ኳስ ሕይወቴ በሙሉ በቼልሲ እንዲጠናቀቅ እፈልጋለሁ ሲል ተደምጧል። በቼልሲ ቤት ግን አሁንም ይህ ተጫዋች በራሱ እድል የማግኘቱ ነገር ጥያቄ ምልክት ውስጥ ነው። የቼልሲው ሁለተኛ አምበል ኤንዞ ፈርናንዴዝ ደግሞ በዌልስ በፈጸመው የተሽከርካሪ ጥፋት ምክንያት ለ6 ወራት መኪና እንዳይነዳ እግድ መጣሉ እንደዚሁ ይፋ ተደርጓል። ESPN ያስነበበው። ስለሆነም የራሱን መኪና ለሚቀጥሉት 6 ወራት ራሱ ማሽከርከር እንደማይችል ተገልጾለታል ማለት ነው። ከሲቲ ጋር በተያያዘ ዩሊያን አልቫሬዝን ሪከርድ በሆነም 95 ሚሊዮን ዩሮ የዝውውር ሂሳብ ለአትሌቲኮ ማድሪድ አሳልፈው እንደሰጡ ይታወቃል። ታዲያ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲ አሁን ላይ በኤርሊንግ ብሮት ሃላንድ ፊት አውራሪነት ፕሪሚየር ሊጉ አናት ላይ እንዲቀመጥ እንዳደረገውም ይታወቃል። ነገር ግን ሲቲ በቀጣይ ትልልቅ ውድድሮች ውስጥ የተሳትፎ ሁኔታ የማይቀንስ ከሆነና በአውሮፓ ሻምፒዮንስ ሊግም የሚቀጥል ከሆነ፣ እንደዚሁም በፕሪሚየር ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕ ካለው ተሳታፊነት አንጻር በጥር የተጫዋቾች ዝውውር አንድ ወጣት አጥቂ ወደ ቡድኑ ለማምጣት እቅድ ተይዟል የተባለው የትኛውን ተጫዋች ያመጣል በጥር የምንመለከተው ነው። ግን ሲቲም የዓለማችን ቀዳሚው ክለብ ሆኗል። በተለይም በርካታ ጊዜ መረጃዎችን በመጠየቅ ሲቲ የዓለማችን ቀዳሚው ቡድን ሆኗል። በርካታ መረጃዎችን ግለሰቦች ወይም እግር ኳስ አፍቃሪያን በመፈለግ ደረጃ የሲቲ ቀዳሚ ሆኗል። ሁለተኛ አርሰናል፣ ሶስተኛ ሪያል ማድሪድ፣ አራተኛ ጋላታሳራይ፣ አምስተኛ ባርሴሎና መሆኑ ተዘግቧል። ምናልባት ጋላታሳራይ ይህንን ቁጥር ያመጣው ሰሞኑን ቪክተር ኦስሜን ወደ ቡድኑ ይመጣል በሚል ምክንያት መረጃዎችን ለማግኘት ይሆናል ተብሎ ነው በ data ው ላይ የተቀመጠው። በሊቨርፑል በኩል ሪያን ግሬቨንበርግ በዚህም ሳምንት ይጠበቃል። ከኖቲንግሃም ፎረስት ጋር በሚደረገውም የአንፊልድ ሮዱ ጨዋታ የ6 ቁጥር ሚናን ይወስዳል። ከጉዳት ነፃ ሆኖ እንደመጣም ይታወቃል። ግራቨንበርች አሁን እያደረግኩት ያለሁት ነገር ትክክል ይመስለኛል ብሏል። በተለይም ከጋዜጠኞች በዚህ ሳምንት በበቂ ሁኔታ ራሴን አሳይቻለሁ ብለህ ታምናለህ ወይ ተብሎ የተጠየቀው ግራቨንበርግ ከኔዘርላንድ ብሔራዊ ቡድን ጋር ራሴን በደንብ አሳይቻለሁኝ፣ በሊቨርፑልም ይቀጥላል ብሏል። በእርግጥ የአርኔ ስሎት የአጨዋወት ፍልስፍና ነበረ ተጫዋቹ በሮናልድ ኪውመን አይን ውስጥ እንዲገባ ያደረገውና ለኔዘርላንድ ብሔራዊ ቡድንም ምርጥ ብቃቱን እንዳሳየ ይታወቃል። ለሊቨርፑላውያንም ጠብቁኝ ብሏል። ከጉዳት ነፃ ነው። እንደሚታወቀው ሊቨርፑል በዚህ ሳምንት ከኖቲንግሃም ቀጥሎ ከበርንማውዝ በአንፊልድ ሮድ ሁለት ተከታታይ የፕሪሚየር ሊግ ጨዋታ፣ ከዛ ወልቭስ ክሪስታል ፓላስን ከሜዳ ውጭ ከገጠመ በኋላ ቼልሲን ይገጥማል። ምናልባት በቼልሲ ተጫዋቾች ላይም አብዛኞቹ የሊቨርፑል ጉዳት ላይ ያሉ ተጫዋቾች ወደ ሜዳ ይመለሳሉ ተብሎ ይጠበቃል። እንግዲህ ጉዳት ዜናን ተመልክቶ ሊቨርፑል ቤት በተለይም እነ ሃርቪ ኤሊዮት ጉዳት ላይ መሆናቸውን ተከትሎ አርኔ ስሎት እንደ ታይለር ሞርተን እና ትሬኒዮን ያሉ ተጫዋቾችንም እድል ይሰጣሉ ተብሎ ይጠበቃል። ለወጣቶቹም ጥሩ አማራጭ ሊሆን ይችላል። በእርግጥ ከባድ የሚባል፣ አሁን ካለው የሊቨርፑል ወቅታዊ ብቃት አንጻር ከባድ የሚባል ተጋጣሚ በሚቀጥለው 4 ሳምንት ላያገኝ ይችላል። ከዛ ከቼልሲ ጋር ግን ፈታኙ ጨዋታ ይጠብቋል። ከ5 ሳምንት በኋላ የሚደረግ ጨዋታ ነው የቼልሲው ጨዋታና ብዙ ጊዜ ያላቸው ግን ወጣት ተጫዋቾች ሊጠቀሙ ይችላሉ። ሰሞኑን በጣም ያስደነቀን ተጫዋች ትሬንት አሌክሳንደር አርኖልድ ነበረ። እናም በሁለተኛ ቀን በነበረው የዩኤፋ ኔሽንስ ሊግ ከተጫወቱ ተጫዋቾች ምርጥ 11ን እንደዚሁ WhoScored ይፋ ሲያደርግ የሊቨርፑሉ ትሬንት አሌክሳንደር አርኖልድ በቦታው ተካቷል። በርካቶች የሚስማሙበት ይመስላል። ሌላ ከዝውውር ጋር በተያያዘም ኒውካስል ዩናይትዶች የቀድሞ የማንቸስተር ዩናይትድ የአካዳሚ ፍሬ የአሁኑን የሊልን ተጫዋች አንጌል ጎሜዝን መመልከት ጀምሯል የተባለው። እንደሚታወቀው ለእንግሊዝ ብሔራዊ ቡድን በጋሪ ሳውዝጌት ጥሪ፣ በሊ ካርስሊ አዲሱ አሰልጣኝ ጥሪ ተደርጎለት እየተጫወተ እንደሆነ ይታወቃል። ቶትናም ሆትስፐርስ ዶርትመንድ ከኒውካስል በተጨማሪ ተጫዋቹን ይፈልጋሉ። በሊል ያለው ኮንትራት በሚቀጥለው ክረምት ሲጠናቀቅም በነጻ የማግኘት እድል እንዳላቸው ይታወቃል። ሌላ አንድ የተጠናቀቀ ዝውውር አለ። በርንሊዎች የአማካይ ስፍራ ተጫዋቹን የሼፊልድ ዩናይትዱን ማለት ነው ጆዋን ኤጋንን በነፃ ዝውውር ማስፈረማቸውን በትላንትናው ዕለት እንደዚሁ ይፋ አድርገዋል። ውድ ቤተሰቦቻችን፣ ይህ ከፕሪሚየር ሊግ ክለቦች ጋር በተያያዘ ያጋራናችሁ መልእክቶች ነበሩ። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናል መስከረም 2 2017 ዓመት የ2017 ሁለተኛው ቀን ማለት ነው። እንኳን በድጋሜ ለ2017 ዓመት የኢትዮጵያን አዲስ ዘመን መለወጫ በሰላም በጤና በፍቅር አደረሳችሁ። ቀጣዩም ዓመት የስኬት ዘመን እንዲሆንላችሁ ከቃል ስፖርት የዜናው ቻናላችን ተመኘን። እናንተ ውድ አድማጮቻችን ደግሞ like፣ subscribe፣ share እያደረጋችሁ አጋርነታችሁን እየገለጻችሁ 2017ንም አብረን እንቀጥላለን። ክለቦቻችሁ የምትወዷቸው ተጫዋቾች ዕለታዊ መረጃ በየዕለቱ ከቃል ስፖርት የዜናው ቻናል። የአሁኑን ስፖርታዊ መረጃዎቻችን እዚህ ጋር በቃን። በምሽት የስፖርት ክፍለ ጊዜ ዳግም እንገናኝ። ሰናይ ቀን።